አስታውሳለሁ መች እረሳለሁ።
ይላል ዶጁ፣ ይላል ዶጁ፣ ሿፏ ይላል ዶጁ፣ ይላል ዶጁ፣ ይላል ዶጁ፣ ፏፏ ይላል ዶጁ፣ ደስ የሚለኝ ሹፌር መልካም መልካም ልጁ፣ እኔስ እህቱ ነኝ ይብላኝ ለወዳጅ፣ ፏፏ ይላል ዶጁ። ጤና ይስጥልን የተከበራችሁ እጅግ የምወዳችሁ የትዝታችን በኢቢኤስ ተከታታዮች እንዴት ናችሁ? እንግዲህ ዛሬ ቮልሷን የምናስመርቅበት ጊዜ ነው። ባለፈም ላይ እንደምታስታውሱት ቮልሷ ታድሳ በኢቢኤስ የሎጎ ቀለምም ያንን ቀለም ተቀብታ በዚህ መልክ አምራና ተውባ season ኣችንን እንደዘጋ እናስታውሳለን። ታዲያ ይህንን አዲሱን season ኣችንን ስንጀምር ቦርሳችንን ይዘን ከከተማ ወጣ ልንል አስበናል። ምክንያቱም እሷም ሽርሽር አምሯታልና ዛሬ ጉዟችንን ወደ ደብረ ዘይት እናደርጋለን ማለት ነው።
ይላል ዶጁ፣ ይላል ዶጁ፣ ፏፏ ይላል ዶጁ፣ ደስ የሚለኝ ሹፌር መልካም መልካም ልጁ እኔ።
ክፍያ ጣቢያ ደርሳለች ማማ። ለመጀመሪያ ጊዜ እንግዲህ በህይወት ዘመኗ ማለት ይቻላል ከፍላ ልታልፍ ነው። ክፍያ ጣቢያ የመንገዶች ባለስልጣን ስር የሚገኘው የክፍያ ጣቢያ ነው። እንዴት ናችሁ? ሰላም ናችሁ? ማስኩ ጥሩ ነው፣ በጣም አሪፍ ነው። ከኢቢኤስ ቴሌቪዥን ነን። እቺ ቮልሷ ለመጀመሪያ ጊዜ ነው ከፍላ ልታልፍ ነው፣ ለመጀመሪያ ጊዜ። ስለዚህ የትልቅ ታሪክ ነው። ታሪኳን መዝግቡላት። እናመሰግናለን። መልካም ቀን። እሺ፣ እሺ። ማማ እንግዲህ ያው ቲኬት ቆርጣ ቲኬቷን ቆርጣለች፣ ቲኬቷን ቆርጣለች።
ውሃ ይንቦራጨቃል እሱ ፍቅር እንጂ መዋኘት የት ያውቃል?
ባቡጋያ ደዘ ካፈራቻቸው የውሃ ቦታዎች አንዱ ነው። በጣም እንዳልኳቸው በጣም ለብዙዎች ትዝታ የሆነ፣ በተለይ ደግሞ የአዲስ አበባ ተማሪዎች፣ የ high school ተማሪዎች ሰብሰብ ብለው የሚመጡበት፣ የወጣትነት ጊዜያቸውን የሚያሳልፉበት ስፍራ ነው። ባቡጋያ በተለያዩ ሪዞርቶች የተከበበች ነች። አሁን ያለንበት ወጣቶቹ ብቻ የያዙት ሪዞርት ነው። እንግዲህ የተለያየ መልክ ነው ያለው። ጠዋት ላይ በዚህ ሰዓት ላይ፣ መሸት ሲል ደግሞ የተለያየ አይነት ቅርጾች ይኖሩታል። ሰዎች እንደየ ልምዳቸው እንደሚፈልጉት አይነት ጠዋት ማየት የሚፈልጉ ይኖራሉ። ምሳ ሰዓት ላይ፣ መሸት ሲል ደግሞ sunset ምናምን ሲኖረው ደግሞ ማየት የሚፈልጉ ይኖራሉ። ለማንኛውም እንግዲህ የቦርሳችንን ምርቃት እሷም እንደ ሰው ከከተማ ወጣ ብላ እንደዚህ አይነት ተፈጥሯዊ ቦታዎች ላይ ብቅ የማለቷ ነገር የመጀመሪያዋ ስለሆነ ደስታዋን እንጋራለን፣ የእኛንም ደስታ ትጋራለች ብለን እናስባለን። ትዝታችን በኢቢኤስ የቦርሳችን ልዩ ምርቃት ከደብረ ዘይት ባቡጋያ ሪዞርት አብረን እንቆይ።
አስታውሳለሁ መች እረሳለሁ።
የቀበና ወንዝ በአብዛኛው ሌላውን ብንተወው ከአራት ኪሎ፣ ቤላ፣ ኮሪያ ሰፈር፣ የነፀሐዬ ሰፈር በሙሉ ተማሪ፣ የኮከበ ጽባህ ተማሪ መጥቶ የሚዋኝባት አንዷ ወንዝ እቺ ናት።
እችኛዋ ነች።
እቺ ናት። ከዛ በኋላ እዚች ጋር ደግሞ ስም መቅረጽ አለ። ማንም ሰው ስሙን እዚች ጋር ይቀርጻል።
እሺ አሃ እሺ
ዋኘው የሚል ሰው በሙሉ ስሙን እዚች ጋር ይቀርጽና ይሄዳል።
አሃ
ይሄ አሁን እንደ ትውልድ ተሸጋገረ።
አሃ
አሁን ብዙ ስሞች የድሮዎችን ላታገኝ ትችላለህ።
አዎ
እየቆረቆረ ሌላው ትውልድ ደግሞ የራሱን እየጻፈ ነው የሚመጣ።
አዎ አሃ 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 አሃ።
ከድሮ ግን የተለመደ ነው።
ይህ እንግዲህ የምትመለከቱት ሸጋ የሆነ ፎቶ የወይዘሮ ሙሉመቤት እምሩ ፎቶግራፍ ነው።
እንግዲህ እሳቸው የመጀመሪያው ኢትዮጵያዊት አውሮፕላን አብራሪ ሴት ፓይለት እንደሆኑ የልጅ ልጃቸው እዚሁ እየነገረኝ ነው የሚገኘው። ወይዘሮ ሙሉመቤት እምሩ ያው እንደምትመለከቷቸው በጣም ደርባባ ሴት ናቸው። ካለባበሳቸው፣ ካኳኋናቸው፣ ደርባባነታቸውን ይሄ ኢትዮጵያዊ እናት የሚባል የለም ያን አይነት ስሜት የሚያንጸባርቅ ፎቶግራፍ ነው። ከእሳቸው ጋር በአውሮፕላን ሄደው ያውቃሉ እርሶ?
አይ።
አልሄደውም። የእርሶ ታላላቆችስ
አለ፣ አይ አይሄዱም፣ አልሄዱም።
የት የት በረርኩ አሏችሁ?
ድሬዳዋ፣ ሀረር እንደዚህ ትበር ነበር።
ወይዘሮ ሙሉመቤት እምሩ እንግዲህ እኚህ ናቸው።
የፈረንሳይ ነኝ ወንዜ ቀበና፣ የአራት ኪሎ ነኝ ወንዜ ቀበና፣ ቢሻን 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 ቀበና ቢሻን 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 ቀበና ቢሻን ቢሻን።
አስታውሳለሁ፣ መች እረሳለሁ።
አንቺ ቆንጆ ቆንጆ፣ አንቺ ቆንጆ ቆንጆ፣ ኑሮን ያጣፍጣል ትዳርና ጎጆ። አንቺ ቤላ ቤላ፣ አንቺ ቤላ ቤላ፣ ያርገው ትዳርሽን የሰላም የተድላ። አንቺ ቆንጆ ቆንጆ፣ አንቺ ቆንጆ ቆንጆ።
ስለ ቤላ እንግዲህ ተወለድኩበት፣ አደግኩበት፣ ተማርኩበት፣ ተዳርኩበት፣ ወለድኩበት፣ የልጅ ልጅ አየሁበት። እግዚአብሔር የተመሰገነ ይሁን። እና ቤላ ምን መሰለ፣ ወንድምና እህት ሆነን ታላቃችንን አክብረን ታናናሾቻችንም ስነ ምግባር ይዘው ነው የተማርነው። በእውነት በጣም የተማርነው። እንደውም አንዳንድ ጊዜ የቤላ ልጆች ምን ጊዜ ተጮሆ ምን ጊዜ ደረሱ፣ የቤላ ወጣቶች እነ ድንጋይ ኳሱ፣
ተቀበል።
እነ ድንጋይ ኳሱ። እና በእውነት ነው የምልህ አሁን አልፈዋል። አዘነጋሽ የምትባል ነበረች። ምን አለፋ እንደው ፕሮቶኮሏን የምትጠብቅ ነች። ግድሞር ፕሮቶኮሏን የምትጠብቅ ነች። ይሻማሉ ወንዶቹ አልፈዋል። አሁን እነኛ ሰዎች አልፈዋል። እነሱን ለማግኘት ይሻማሉ። ከዛ ምን ያደርጋሉ? ደጃችሁ ቤ ይሄዳሉ። ደጃችሁ ቤ ሰፈር ዘንጠው ተጫውተው ይመጣሉ። ቤላዎች እስከዚህ ድረስ ነን።
ቤላ ዱካ ዳውስታ።
አንቺ ቤላ ቤላ፣ አንቺ ቤላ ቤላ፣ ምን ዓለም ይመጣል ከሰርግሽ ቀን ሌላ።
ቤላ ማለት ይሄ አፄ ኃይለ ሥላሴ የመረጡት ሰፈር ነበረ ነው የሚባለው። የመረጡት ሰፈር ነበረ። ቤላ ማለት በመሰረቱ ቦታው ጥሩ አየር ያለው ስለሆነ ጥሩ ቆንጆ ማለት ነው። አሁን የሚገኘው ሰፈር መንደር የምታየው ከኮንጎ ከኮሪያ ዘምተው የመጡ ወታደሮች በጣም በጣም አገር ወዳዶች ነበሩ። እነሱ ሰፍረውበት ነው የሚገኘው ያለ።
አንቺ ከቶ ግድ የለሽም፣ ስለ ፍቅር አልገባሽም፣ ሁሉን ነገር ረስተሽው ችላ ብለሽ ስለተውሽው ቻልኩት ፍቅር ለብቻዬ እልካለሁ አለኝታዬ እችክችክችክችክችክችክ።
አንቺ ከቶ ግድ የለሽም፣ ስለ ፍቅር አልገባሽም፣ ሁሉን ነገር ረስተሽው ችላ ብለሽ ስለተውሽው ቻልኩት ፍቅር ለብቻዬ። ስለዚህ ትቼሻለሁ ይቅር፣ ስላልገባሽ የፍቅር ምስጢር ትቼሻለሁ አትጨነቂ።
ቤላ አቤት አንድ ጎረቤት ሀገርን አማክላለች። ያው እንደምትመለከቱት የኤርትራ መንገድ ተብሎ የሚታወቀው የመንገድ ስያሜ የሚገኘው መነሻው ከመሀል ቤላ ነው። ኤርትራ መንገድ ይላል። እንግዲህ መሀል ቤላን ይዘን ወደ ታች ወደ 6 ኪሎ እንዲሁም ደግሞ ወደ ፈረንሳይ የሚወስደው ፊት ለፊት የምትመለከቱት መንገድ በሙሉ የቤላ ኤርትራ መንገድ ተብሎ የሚታወቀው ነው ማለት ነው። እንግዲህ ቤላ ወደ ኤርትራም ተሻግራለች ማለት ነው። ወደ ጎረቤት ሀገርም ተሻግራለች ማለት ነው።
ስታደርጊ ያየሁ ፍቅራችንን ውድም፣ ታደርጊ ያየሁ ፍቅራችንን ውድም፣ ባንቺ ላይ ነው እንጂ በጊዜው አልፈርድም፣ ባንቺ ላይ ነው እንጂ በጊዜው አልፈርድም። ታራራራራራራራራ መሮሽም እንደሆን የፍቅራችን ኮሽም እንዳሻሽ አድርጌኝ ፈጽሞ አልጠላሽም፣ እንዳሻሽ አድርጌኝ ፈጽሞ የቤላ ልጆች እንደዚህ ናቸው። I love you።
አስታውሳለሁ፣ መች እረሳለሁ።
የጥንት የጠዋቷ የአዲስ አበባ እምብርቷ፣ የአራዳ ልጆች እናቲቷ፣ የታላቁ ቤተ መንግሥት መቀነቷ ፊት በር ስትነሳ ትዝታዋ ሲቀሰቀስ እንደ ያሬድ ዝማሬ ሁሉ በልጆቿ አንደበት የትዝታ ውዳሴዋ ሲንቆረቆር በሀገር ቤትም በውጭም የሚኖሩ ልጆቿ አንዳች የትዝታ ንዝረት በድንገት ወደ ቀድሞ ቀያቸው ወደ ፊት በር ደጃፍ ያከንፍ ያበራቸው ይመስለኛል። ፊት በር ስያሜዋን ያገኘችው የአራት ኪሎ የዳግማዊ ምኒልክ ቤተ መንግሥት ካሉት 8 በሮች መካከል አንዱ በሆነውና በዚህ በምትመለከቱት ፊት በር ተብሎ በሚታወቀው የቤተ መንግሥቱ በር ምክንያት እንደሆነ ይነገራል።
ፊት በር የተባለው ይሄ ነው። ፊት ለፊታችን ያለው ፊት በር እንደ ማንኛውም ማለት ነው። በዓል በሚሆን የጥቅምት ጊዮርጊስ ምናምን በሚሆንበት ጊዜ እና ኃይለ ሥላሴ ገብር ገብር የሚባል እምቢልታ የሚነፋበት በር ነው።
አቶ ጥላሁን እባላለሁ። ጥላሁን ደስታ ከፊት በርና ከአካባቢው ከድሮ ቄራ ጀምሮ እስከ ፊት በር ድረስ ባለው አካባቢ የኖርን ተወልደን ያደግንበት፣ እንዲሁም አሁን ሸራተን የተሰራበት፣ ቀጥሎም አሁን ፓርክ የተሰራበት፣ እምብርታችን የተቀበረበት ቦታ ነው። ያ እስከ ፊት በር ድረስ የኖርንበት ያደግንበት ቦታ ነው። ጮማ ቆርጠን ስጋ ቆርጠን ያደግንበት ነው። እንዲህ ነው የኛ ሰፈር። እንግዲህ ያ ትዝታ የሚገርምህ ነገር ይሁን፣ ያ ትዝታ አሁንም እዚህ ተከትሎን አልተለያየንም። በፍቅር፣ በደስታ፣ በሐዘን፣ በመረዳዳት አርደን የምንበላበት ቤት ይሄ ነው። ጮማ የምንቆርጥበት አሁንም ያ እንደ ድሮ ቄራ ይሄ ነው። አመት በዓል መጣ በተባለ በሬ ሳይታረድ ደም ሳይፈስበት ውለንም አድረንም አናውቅም።
እቴጌ ጣይቱ ከእንጦጦ ተነስተው ሊታጠቡ ፍል ውሃ ወርደው ስፍራው እጅግ ማርኳቸው ልባቸው ወዶት አይናቸው ተመኝቶት አዲስ አበባ ላይ የሰየሙት እዛችሁ ከፊት በር ግርጌ ምንጯ ፍል ውሃ ላይ ነው። እናም ለዚሁ ነው ፊት በር ታሪካዊ ነች። ፊት በር ብዙ ሰዎችን ያፈራች ነች። ፊት በር ላይ አንድ ሊጋባ፣ አንድ ባላምባራስ፣ ሁለት ቀኛዝማች እና አንድ ብርጋዴር ጀነራል አለባት። እነ ጸጋዬ ዘርፉም፣ ጋሽ ግርማ ነጋሽ፣ አባይ በለጠ እንዲሁም ጥላሁን ገሰሰ ከወሊሶ እንደመጣ ከፖሊስ ገራጅ ጀርባ ኑራ ማቃጠያ የሚባለው አካባቢ እዛ ጋር አክስቱ ጋር ይኖር ነበር ጥላሁን ገሰሰ። እና እነ ጋዜጠኛ ተመስገን ደሳለኝን እውቁን ያፈራች ፊት በር እውነትም ፊት በር ነች፣ ከፊት ነች።
ይህ ሰፈር ምለው 25 ቀበሌ ጎመን ተራ፣ ጨምር ጫካ፣ ፖሊስ ጋራዥ፣ ፍልውሃ፣ ደቦቃ፣ ስላሴ ገበያ፣ ጠከራራ፣ ግንብ መደዳ መልካሙን ሁሉ እመኝላችኋለሁ። የሰፈሬቼ ልጆች በዓለም ዙሪያ የተበተናችሁ አገራችሁም ሆናችሁ እንደ ፈንዲሻ የተበተናችሁ ከኮሮና ሰውሮ ኮሮላ እንዲሰጣችሁ እመኛለሁ።
አስታውሳለሁ፣ መች እረሳለሁ።
አዲስ አበባ አዲስ አበባ አጊጣ ተውባ በጣም ዘብና ዘብና ታብባለች ገና። ተው ዲለም ምታ ጨፍር አዲስ አበባ።
እንግዲህ ንቃይ ስንል እነዚህ ናቸው። ያው በተለያዩ ጎዳናዎች ላይ ስንንቀሳቀስ እናያቸዋለን። ከእንጨት የሚሰሩ አሉ፣ እንደዚህ የእንጨት ብቻ የሆኑ፣ እንደገና ደግሞ የብረት ንቃዮች አሉ። እንግዲህ ቅድም እንዳልኳችሁ ንቃይ ላይ ዋናው ዓላማው ምንድን ነው? የሸገርን ቅርስ ታሪኳን ያሳያሉ ብያቸዋለሁና ለምሳሌ ይሄን መስኮት እንውሰደው። አሁን በዚህ ዘመን እንደዚህ አይነት ዲዛይን ያለው መስኮት ብዙ አናገኝም በእርግጠኝነት። እና ሸገር በሆነ ዘመን ላይ የነበራትን የቤት አሰራር ዲዛይኑንም ቅርጹንም እግረ መንገድ የምናይበት ነው። ስለዚህ ንቃይ ስንል ሁለት አይነት መልክ አለው ማለት ነው። የእንጨት ንቃይ አለ፣ የብረት ንቃይ አለ። አሁን ይሄንን ዋጋውን ጠይቄ ነበር። ይሄ በር እስከ 2000 ብር ይሸጣል ብለውኛል።
ባለሙያው እንደነገረኝ ከዚህ በር ይልቅ ይሄኛው እዚህ ጋር ያለው በር የቅርብ ጊዜ ዲዛይን የቅርብ ጊዜ በር ነውና ዋጋው የሚበልጠው ይሄኛው የድሮ ነው ብሎኛል።
አዲስ አበባ አጊጣ ተውባ በጣም ዘብና ዘብና ታብባለች ገና።
ያው አለ፣ ያው ንቃይ ነው የሚሻለው። ያው ሰው ዘመናዊ ዘመኑ ነው እንጂ ዘመናዊነቱ ይፈልገዋል እንጂ እነዚህ imitation ኦቹ ምናምን ያው የሚፈለገው አሮጌ ነው። የድሮ የሚያውቅ ሰው ነው የሚገዛ እቃነቱ።
ትክክል። ሰምታችኋል።
አዎ
የሚያውቅ ሰው የድሮን ዕቃ ይገዛል ነው የሚለው ታጁ።
አዎ፣ እቃነቱ ያወቀው ሰው ነው አዎ የሚገዛ።
እቃነቱ፣ ጥንካሬው
የድሮ ነች ይቺ። ያው በአሁኑ ሰዓት አይሰራም በምንም።
በእንጨትና በብረት ነች ይቺ።
አዎ፣ በእንጨትና በሌሉ በብረት ነው።
አዎ አዎ።
አስታውሳለሁ መች እረሳለሁ።
ታሺ ለኔ ትዝታ ላንቺ።
እነዚህ እንግዲህ አብዛኛው ያው በሙዚቃው ኢንዱስትሪ ውስጥ ትልቅ አስተዋጽኦ ያደረጉት ከሙዚቃ ባንዶች ውስጥ የሮሃ ባንድና ዋሊያስ ባንድ ስራዎች ይበዛሉ እዚህ ውስጥ። አሁን ለምሳሌ እዚህ ጋር የምናየው እንዳለ የመሐሙድ ስራዎች ናቸው። Almost ወደ 1 2 3 4 5 6 7 8 9 10 11 12 13 14 15 ወደ 15 ካሴት አለኝ ማለት ነው የመሐሙድ። እንግዲህ ይሄ በካሴት ደረጃ ያለ ነው።
ማህሙድ ብቻ። አዎ
በካሴት ደረጃ ያለ ነው። ያላገኘኋቸውም ካሴቶች አሉ። ኤፍሬምም እንደዚሁ በብዛት አሉ። አረጋኸኝም እንደዚህ። እዚህ ጋር ደግሞ የሙሉቀኖች የሙሉቀን መለሰ፣ እዚህ ጋር ጥላሁን ገሰሰ አለ።
ሙሉቀን መለሰ። አዎ እሺ፣ ምን ምን አለ እስኪ ካለው collection ላይ በጣም የምትወደውን እየሰማን እንጫወት። በጣም ጥሩ።
እቺ ካሴት የራሷ የሆነ ታሪክ አላት። የትም ሙዚቃ ቤት የለም ይሄ ካሴት የብሩ ተስፋ እሸት እና እኔ መርካቶ አንዋር መስጊድ አካባቢ ነው እንግዲህ እቺ ካሴት 75 ብር የገዛሁት።
አሃ
ያ ድምፅ የላትም። የብሩ ተስፋ እሸት፣ የብሩ ተስፋ እሸት፣ ፀሐዬ ተድላ የነገው ሰው ማሙሽ እሸቱን ሲበላ። እቺ ፖስተሯ ናት።
አለች፣ አስታወስኳት።
ፖስተሯ እሸቱን ሲበላ ማለት ነው።
እሷን እሸት ይዞ አንድ ወጣ እንትን ታዳጊ ልጅ።
እሸት ይዞ ታዳጊ ልጅ እቺ ናት የፖስተሯ መልእክት ማለት ነው።
አዎ አስታወስኩት። ዛሬ እንግዲህ ከአንተ ጋር ያገናኘን ትዝታ ሰብሳቢም ስለሆንክ ነው እና ምን ምንድን ናቸው ትዝታዎች?
ብዙ ሰው የማያውቀው የኔ ባህሪ አለ። አንዱ እኔ የጥንት የ reel tape ሙዚቃዎችን ሰብሳቢ ነኝ። በኋላ ሌላውን የኔን ስብስቦች የመጽሐፍቶቼን ካየ በኋላ ሙዚቃውን ማሰማሃለው፣ reel tape ኦቼንም ትጎበኛቸዋለህ፣ ታያቸዋለህ።
እሺ እሺ።
አዎ፣ ሌላው ሶስተኛው ሰው ብዙ የማያውቀው የኔ የታሪክ ቅርሳቅርስ ሰብሳቢ ነኝ። ኖርዌይ ላይ ወደ 100 ያህል item አለኝ፣ ስብስብ እቃዎች አሉኝ፣ ባህላዊ ስብስብ እቃዎች። እና ድሮ ማስታወቂያ ሚኒስቴር ውስጥ ጋዜጠኛ በነበርኩበት ጊዜ በየክፍለ ሀገሩ ስዞር የየክፍለ ሀገሩን የመገልገያ መታወቂያ የሆነውን የባህል ዕቃ ሰበስብ ነበረ። እና ኖርዌይ ቋሚ ኤግዚቢሽን ከፍቼ እዛ ስቶክሆልም፣ ዴንማርክ ሄጄ አሳይቻለሁ። ኖርዌይ ውስጥ በተደጋጋሚ ታይቷል። የኢትዮጵያ የባህል እና የታሪክ ኤግዚቢሽን ማዕከል ብዬ ነበር የከፈትኩት እና ቋሚ ኤግዚቢሽን አለኝ እዛ።
የትኛው ነበር የመጀመሪያ?
ምክንያት ይሄ ነው የመጀመሪያ።
የመጀመሪያ ይሄ ነው።
እሱ ወደ 60 ዓመት እድሜ ያለው ነው።
አዎ
የረሻ ስሪት ነው።
ራሻ ነው።
የረሻኖች ስሪት ነው። እንዲሁ ከሰው ነው የተገዛው፣
አዎ ይኸው በራሽኛ እዚህ ተጽፏል።
ተጽፏል። ይሄኛው የጃፓን ነው፣ national ነው፣ የጃፓን ነው።
National።
በጣም ቆንጆ ነው ይሄኛው። ይሄ የበለጠ ዘመናዊ የነበረ ነው። የዛሬ 40 ዓመት አካባቢ እጄ ሲገባ በጣም የሚገርም ነው። ራሱ ወደኋላ መልሶ ያጫውታል፣ ወደፊት ያጫውታል።
አሃ ከባድ ናቸው አይደለ? አዎ በቴሌቪዥን ሲታዩ ቀላል እንዳይመስሏቸው።
ከባዶች ናቸው። ከባድ ነው። በጣም ከባዶች ናቸው።
ጥሩ ቁርስ ካልበሉ ማንሳትም ከባድ ነው።
በጣም ከባዶች ናቸው። ከባዶች ናቸው።
እና እንደዛ ነው።
ከነዚህ በኋላ ነው ማለት ነው ያኛውን።
ይሄኛው ደግሞ ተሻሽሎ ኖርዌይ የሰራቸው ነው። አሁን ከኖርዌይ ልጄ ቅርብ ቀን ነው የላከችልኝ። ይሄኛው እያረጀ ሲያስቸግረኝ እሷ ላከችልኝ።
መልካም። እስቲ ከምትወደው ሙዚቃ አንድ ብትጋብዘን በጣም ደስ ይለኛል ጋሼ።
ይኸው የጥልዬን ጥላሁን በጣም የሚደንቅ ደስ የሚል ሙዚቃው ነው ይሄ።
መልካም።
ውታ አስከፋም በ1953 አካባቢ የተጫወተው ነው።
አስታውሳለሁ፣ መች እረሳለሁ።
የትዝታዬን የስሜቴ መቤት
የሞተር ብስክሌት ጋላቢዎቹ የእኒያ የዚያ ዘመን የአዲስ አበባ አራዶች ትዝታ ሲቀሰቀስ ከነፍስ ከደማቸው የተጋመደ ይመስል ያ የዶቅዶቄው አይረሴ ድምፅ ሲታወስ፣ በከፍታ በተዘለለ ቁጥር የደጋፊዎች ጭብጨባና ፉጨት ሲያስተጋባ፣ ያ ባለነጩ ተራራ የመጋለቢያ ወጣ ገባ ምድር የሆነው ሳንሱሲ ትዝታው እጅጉን ዘመን ተሻጋሪ ነው።
ጣሊያኖች ናቸው የጀመሩት። መጀመሪያ ጣሊያኖች ናቸው
ስለዚህ ሳንሱሲ የሚለው ቃል ምናልባት ከጣሊያንኛ ሊሆን ይችላል።
ሊሆን ይችላል። እና ቦታው እዛ ነበር፣ መናፈሻ ነበር መጀመሪያ የዛ ሳንሱሲ መናፈሻ ነበር።
እሺ፣
ምናልባት አሁን ጊዜው ስለቆየ ቦታው ተቀይሮ ሊሆን ይችላል፣ ወይ ደግሞ ቦታው አለ ከቆየ ካየሁት ቆይቻለሁ ትንሽ።
ሄደን እናየዋለን።
አስኮ ሳንሱሲ መግቢያ በዚህ ነው እንግዲህ፣ በዚህ ይገባና ሳንሱሲ ይሄ ነው በቃ።
ሳንሱሲ ይሄ ነው።
ይሄ አጠቃላይ አሁን ተራራው ወደዛ ምናምን ቤቶች አሁን የተገነቡትበትም አሉ ወደዛ።
ኦ እሺ።
ሳንሱሲ ማለት እንግዲህ ይሄ ነው የሆነው እንግዲህ እዛ ሳንሱሲ የሞተር
ሳንሱሲ ደርሰናል፣ ደርሰናል፣ ደርሰናል። ሳንሱሲ ሳንሱሲ።
ጋላቢዎቹ መንደር ሳንሱሲ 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 ይሄ ነው።
በስመ አብ በስመ አብ በስመ አብ። ሽፌ እንግዲህ ያው ሳንሱሲ ደርሰናል ብለኸኛል።
አቤት ይሁንዬ። አዎ
በጣም ጥሩ። አሁን ዋናው ቦታ ነው የደረስነው።
ይሄ ዋናው ቦታ ነው እንግዲህ የሚወዳደሩበት።
እሺ okay።
ያው በምስሉም በፎቶግራፎቹም ላይም ታያቸዋለህ።
አዎ
በቃ የዚህ ላይ ታችን ላይ እንሆናለን። በቃ በዚህ ሲዘሉ ምናምን ነገር እናጨበጭበታለን ምናምን ነገር እና በአጠቃላይ አሁን ቤቶች ምናምን ሰርተውበት ነው።
አዎ አሃ አሃ።
በዚህ ነበር የሚዞሩት ይሁንዬ። እና ይሄን ይመስላል እንግዲህ ሳንሱሲ እንግዲህ የመጣንበት።
ስለዚህ ተመልካች በአብዛኛው እዚህ ነው፣ እዚህ አካባቢ ነው የሚሆነው።
ወደዚህ ወታች ነው የምንሆነው። እነሱ ይሽከረከራሉ፣ ይዞራሉ፣ በጣም ያዘልላሉ፣ እንደዚህ ያደርጋሉ።
እሺ አዎ እሺ አሃ አዎ በጣም
በዚህ አይነት ይሆናል ማለት ነው። እና ትዝታችን እንግዲህ ይሄን ይመስላል። በልጅነት እንግዲህ እድሜ የሞተር ጋላቢዎቹ።
በጣም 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 አሪፍ።
የትዝታዬን የስሜቴ መቤት።
እኛ የምንሄደው የምንነሳው ብዙ ጊዜ ተሰባስበን ከአዲሱ ገበያ ጋር፣ እዛ ከአዲሱ ገበያ ጋር ነው የምንነሳው። ያው ተሰባስበን ያለ ግን ሰው ራሱ ትራንስፖርት አጥቶ ባሱ ያው ታውቃለህ ትራንስፖርት ችግር ነበር። በእግሩ ሲሄድ ነው የምታየው፣ በጫካ ሲገቡ በአቋራጭ ለማየት አዎ። እና ደስ ይል ነበር ያለ ቲፎ ያለ ወጣቱ ያኔ የነበረ ፍቅር፣ የስፖርት ፍቅር ደስ ይል ነበር በጣም።
ለዚህ ተመልካች የነበረው የሚገርምህ ነገር የአውቶቢስ መምጣታቸው ከሌሊት 11 ሰዓት ጀምሮ በእግራቸው ይሄዳሉ ህዝቦቹ እዛ እኛን ለማየት። እሳት አደጋ በ military ተጠብቀን የነበረው ጨዋታ እንደዚህ ነው ልልህ አልችልም። በጣም አንዱ እሱን አስታውሳለሁ። ሌላ እኔ እና እሱ ትንሽ እንትን ያደረግነው ነገር ምንድነው፣ አንድ double jump የሚባል አለ። ያን double jump አንዱ ሲዘል ነው አንዱ እየተከታተለ የሚዘለው እንዲህ ነውና አሁን እኔ እና እሱ ሳናቅ ሁለታችን በ speed መጣን።
ቅድም ያነሳው
ሁለታችንም በአየር ታስታውሰዋለህ፣ ተገጫጭተን አይ ከዛ ሁለታችን በሰላም አረፍን።
አዎ፣ አየር ላይ ተጋጭተን።
ቀጠለን ጨዋታ። እሱን አስታውሳለሁ።
አስታውሳለሁ፣ መች እረሳለሁ።
ነጋግሪኝ በቀጭኑ ሽቦ ትዝታ እንዲመጣ ደርቦ ደራርቦ።
ሰፈሩ እንግዲህ እንደ ዛሬ ሳይሆን ድሮ ንፋስ ስልክ እየተባለ ነበረ የሚጠራው።
እሺ፣
እና ንፋስ ስልክ የተባለበት ምክንያትም ለመጀመሪያ ጊዜ ቴሌ ሲመሰረት እዚሁ አካባቢ ነበርና የተመሰረተው፣ በዛ የተነሳ ነው። አሁን ዲዛይን ያለበት ቦታ ማለት ነው። እዚህ ቡና ቦርድ ጋር ማለት ነው። የቡና ቦርድ ሙሌ የሚለው ህንፃ አለ አይደለ? ከሱ ጀምሮ 56 ይባላል። አሁን እሱ ወደዛ በድሮ አጠራር ማለት ነው 56 ቀበሌ ይባላል።
56 ቀበሌ።
እና ከዛ ጀምሮ እስከዚህ አሁን እስከ ህንፃ ኮንስትራክሽን ድሮ የሚባለው ድረስ ይሄ የቴሌ ብረት በየቦታው ላይ እንዲህ ተራርቆ ተራርቆ የቆመ ብረት ነበረ የቴሌ። እና አሁን ቢሮው ደግሞ እዛው ጋር ግቢው እንደዚህ ትልቅ ግቢ ሆኖ ትልቅ ህንፃ ነበረ፣ የድሮ ህንፃ ማለት ነው። እና የቴሌ ቢሮ ነበር እዛ ጋር። በዛ የተነሳ ነው እንግዲህ ንፋስ ስልክ የተባለው። መንገዱም እንደ ዛሬ አይደለም። ወደ ደብረ ዘይት የሚሄደው ይሄ መንገድ በጣም ቀጭን መንገድ ነበረ። በአንድ መስመር ሁለት መኪና የሚተላለፍበት ቀጭን መንገድ ነበረ እና በዛን ጊዜ ቴሌ እዛ ሲመሰረት ነው እንግዲህ ንፋስ ስልክ የተባለው ይሄ ሰፈር።
የአዲስ አበባ ከተማን እንደዚህ የከተማ መልክ እንዲኖራት የቀየሱ ሰው እንዳሉ ይታወቃል። ያው ሚናስ ተብለው የሚታወቁ ሰው እንደሆኑ ብዙዎቻችን እናውቃለን። እንደውም ግጥም ተገጥሞላቸዋል። እንግሊዝም መጣ ሄደ ተመለሰ፣ ፈረንሳይም መጣ ሄደ ተመለሰ፣ ሚናስ ብቻ ቀረ ቤት እያፈረሰ የተባለላቸው ሚናስ ይህንንም አሁን ያለንበትን የንፋስ ስልክ ሰፈር እንደቀየሱ ይነገራል። እማዬ እንዴት ኖት?
አቤት።
ሚናስን ያውቋቸዋል?
ምናስ የሚባለው ፈረንጅ አውቀዋለሁ። እኔ ወደ እንትን ቅድስት ማርያም አካባቢ 40 ደረጃ አካባቢ ነበርኩ በትዳር።
እሺ፣
ሚናስ የሚባል ፈረንጅ አውቀዋለሁ። የእኛን ቤት ሁሉ የነበርንበት ከባለቤቴ ጋራ ሆነን አፍርሶብን ወደ ሙሴ አብርሃም የሚባል ተከራይተን ሄድን። ስለዚህ ቤት ሁሉ እየቀየሰ ይሄን ሁሉ የቀየሰው ሚናስ የሚባል ፈረንጅ ነው። ይቀይሳል እየዞረ። እዚህ መንገድ የወጣው ሚናስ ነው ያፈረሰው። ቤቱ አፍርሶ መንገድ ወደ ማሞ ሰፈር ወጣ፣ ወደ ቀጠና አንድ ወጣ። መንገድ የለም ነበር። ይሄም መንገድ አንድ ነበረች።
ወደ ደብረ ዘይት የሚሄደው
አዎ አንድ ነበረች። በኋላ ነው እንደገና ሁለት ነው እንጂ በዛኛው መንገድ አንድ። ይሄ የአባ ጋሪ ሸሉ ድረስ ነው፣ አጥሩ ድረስ ነው ቦታቸው። ሸጠው ተዋውለው የትውልድ ቦታ ነው ይሄ። እንደ ደገፋ ሁሉ እነማንም ሁሉ ይሄ ትምህርት ቤቱ ሁሉ የትውልድ ነው። የአባጋሪ የእህቶች ሊሸጡ ወንድ እህቶች ይፈርሙልዎት ብለው እኔ እዚች ቤት ነበርኩ። እዚች ይችን ወለዳ ጊዜ ነው እህቶችዎት ይፈርሙ ብለው እህቶቻቸው ሲመጡ ሐምሌ 19 አዋጅ ተባለና ብሩንም አልበሉ ሸል ሰራው ዙሪያው እንጂ ሸሉ ድረስ የነሱ ነበር።
አስታውሳለሁ መች እረሳለሁ እንደማገኝሽ ተስፋ አደርጋለሁ።
ውባይናማ ከእግር እስከ ራሷ